3 ሰዓት 3 ሰዓት ነው የፈጀው ብሎ ነው ያመጣን። ትናንት የወጣን ዛሬ ወረደ።
Welcome, welcome, welcome።
በዚህ ጋር አሁን ሾላ ነበረች፣ ሾላ ነበረች።
በዚህ ጋር?
እዚህ ጋር ሾላ ነበረ።
ኧረ እባክህ፣ በሙቀት ጃኬት እያዛል።
አይያዝም ነበረ። ብርድ
ምን ሆነ ነው?
ደብረ ብርሃን መሰለኝ።
ከቅርብ ጊዜ ወዲህ እንግዲህ ውሏችንን ከ influencer ኦች ጋር ነው፣ ከአርቲስቶች ጋር ነው። አልገባችሁም? የዛሬው ግን ይለያል። እውነት የዛሬው በጣም ነው የሚለየው። ኢትዮጵያ ላይ ማለት ነው አሁን ላይ ካለው የፊልም ኢንዱስትሪ ሊሆን ይችላል፣ በቃ አንጋፋ ከሚባሉት፣ በቃ icon ከሆኑት አርቲስቶች መካከል ሁለቱን ወሳኞቹን ነው ይዤላችሁ የመጣሁት። ግን ፊት ለፊት አልነግራችሁም። የመጀመሪያውን ቪዲዮ ልጋብዛችሁ።
ቁርጥ ያለውን ነገር መነጋገር ነው። በቃ ምን ያስፈራል? ምን ይመጣል? ሽቶ ለመልካም ጠረን የሚነፋ እንጂ ተገደን የምንነፋበት መሆን የለበትም።
የለበትም። በቪዲዮ መሰረት እንግዲህ የመጀመሪያው አርቲስት አርቲስት መኮንን ላእከ ናቸው ማለት ነው። በጣም ማከብራቸው አርቲስት ናቸው። በተለይ አሁን ላይ ካሉት icon የሚባሉ አርቲስት ናቸው ማለት ነው። So እሳቸውን ዛሬ እናገኛቸዋለን። ቀጥሎ ደግሞ እንግዲህ ወደ ሁለተኛው አርቲስታችን ነው የምንሄደው። አሁንም አንድ ቪዲዮ ጋብዣችሁ ልመለስ።
ሂድ ውጣ፣ ውጣ ከማድ ቤት፣ out ከኩሽና። ምንድን ነው ወሬው ሁሉ ማዲ ቤቱ ምናምን ምናምን? ስማ፣ ስለ ትዳርና እኔ ኮማንዶ ልናገር ስለ ትዳር። አራት ጊዜ አግብቼ የፈታው እንቁልልጬ አራት ሴት እ? አንተ እዚህ ማድ ቤት ለማድ ቤት እየተርመጠመጥ ሴት እንደ መጥበስ እንቁላል ጥበስ ጠባስ።
የመጀመሪያ እርምጃ ትዕግስት የመኖር ዋስትና እንጂ ተገደን የምንደፈርበት መሳሪያ አይደለም፣ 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 አይደለም።
እንዳያችሁት እንግዲህ ሁለተኛው አርቲስት ኮሜዲያን ደረጀ ኃይሌ ነው ማለት ነው። በቃ እሱም አልገባችሁም። በህይወቴ ማየት ከምፈልጋቸው አርቲስቶች ውስጥ ሁለቱ ማለት ነው guys top ላይ ናቸው። በቃ አንደኛ ላይ ናቸው። ዛሬ ደግሞ ላያቸው ነው። ከዛም አልፎ ደግሞ የ comedy show ዋቸውን ምናምን ነገር ልታደም ነው ማለት ነው። ምን አይነት መታደል ነው guys። እኔ ደግሞ እኔ ወንድማችሁ በቃ ብቻዬንማ ሄጄ አላይም። እኔ እንዴት ይሄ ሁሉ fan እያለኝ እንዴት ነው ብቻዬን ሄጄ የማየው ብዬ ይዣችሁ እሄዳለሁ ማለት ነው። So የመጀመሪያው ዛሬ ወደ ጃፓን ስለሚመጡ ኤርፖርት ሄደን እንቀበላቸዋለን። ስንቀበላቸው ያለውን ነገር ምናምን እናያለን። ከዛ ኤርፖርት ሄደን ደግሞ ተቀብለናቸው አብረን ደግሞ እንመለሳለን። በቀጣይ የሚገራርሙ ቪዲዮ ይኖሩናል። ስለዚህ ይሄንን ቪዲዮ ግን እስከ መጨረሻው ማየታችሁን እንዳትረሱ። እኔ እንጃ እኔ እስካገኛቸው በቃ ልቤ እንዲጥልጥል ብላለች። Let's go። እንግዲህ guys በመጀመሪያ እነዚህ አርቲስቶች ወደ ጃፓን እንዲመጡ ያደረገልንን ኢጄ ኤጀንሲን ማመስገን አለብን ማለት ነው። ይሄ ኤጀንሲ እንግዲህ ከዚህ በኋላም የተለያዩ አርቲስቶችን ወደ ጃፓን የማምጣት ሀሳብ አለው። እንዲሁም ደግሞ በጣም በጣም በአሪፉ የሚንቀሳቀስ ኤጀንሲ ነው ማለት ነው። የዚህ ኤጀንሲ ባለቤትም እንግዲህ ዳንኤል ንጋቱ ይባላል። ዳንኤል ንጋቱም እንግዲህ የራሱ ዩቲዩብ ቻናል አለው፣ ዳንኤል ቻናል ጃፓን የሚል ማለት ነው። ይሄንን ቻናል ሄዳችሁ subscribe ማድረጋችሁ እንዳትረሱ። Let's go። Well እንግዲህ guys የው ጀማው ተሰብስቧል ነው የምላችሁ። እዚህ ጋር የው ህዝቤ እንግዲህ ህዝቤ ብዬ ሶስት ሰው ነው ያለው፣ እየጠበቅናቸው ነው ነው የምላችሁ። እዚህ ጋር አበባ አለ በሉት። እንኳን ደህና መጣ። ምን እየተሰማ ነው? አይ አይ ምን እየተሰማ ነው? እነ መኮንን ሊመጡ ስለሆነ ምን እየተሰማ ነው?
ታረስና ያው እነሱን ለመቀበል እንግዲህ ፏፈሽ ብለን መተናል። ያው
እሱ ነው አርቲስቱ የሚመስለው by the way guys።
ያው ወንበሩ ይዞ ይመጣል አይደል?
ያው እዚህ ጋር በሀገር ባህል
እንዴት ናችሁ? እንግዲህ ያው እየጠበቅናቸው ነው። እንግዲህ አርቲስቶችን ዛሬ ይገባሉ። እንግዲህ ሁለት እንቀውጠዋለን፣ እንስቃለን ብለናል። እንግዲህ ከዚህ በፊት እንግዲህ እንደዚያ ነገር የዛሬ 5 6 ዓመት በፊት ነው አንዴ የሰራ ነው እና ከረጅም ጊዜ በኋላ ነው እንግዲህ ኮሜዲያን ስናስመጣ እንግዲህ ሁሉም ሰው እየጠበቅን በጉጉት I think ሁለት እንግዲህ በጣም እንስቃለን። ተዘጋጁ።
ይቀወጣል ነው የምላችሁ። በቃ አይቀርም እሑድ። እዴ እዴ ያው ከፊት ለፊት ማን እንደመጣ ተመልከቱ guys። ከባድ ሰው ጭራሽ እስከነ ባንዲራው ነው የመጣው ነው የምላችሁ። Welcome.
Welcome, man.
ኢትዮጵያ ና welcome ነው ስትለኝ
አፍጋኒስታን።
አይ እሺ፣ እነ መኮንን ሊመጡ ስለሆነ ምን እየተሰማ ነው?
እየጠበቅን ነው፣ እየጠበቅን ነው። አይ፣ እንዴ ባንዲራ ምንድን ነው? ይሄን አይተህ አፍጋኒስታን ምናምን ትለኛለህ እንዴ? አራዳ ልጅ ምንድን ነው? እ? ምን ፈልገሽ ነው? እ? ይሄ አንበሳ አፍጋኒስታን አለ እንዴ? ምንድን ነው ነገሩ?
ብቻ guys ያው ሞቅ ደመቅ ብሏል። እስከሚወጡ እየጠበቅን ነው። የትም እንዳትሄዱ guys። ይኸው እስካሁን እየጠበቅን ነው። ገና አልወጡም። በእርግጠኝነት ከተወሰኑ ደቂቃዎች ምናምን በኋላ ይወጣሉ። እንዴት እንደጓጓው ማለት I'm so excited ነገር። በዚሁ አጋጣሚ እንግዲህ እሁድ እንዳትቀሩ ይሄን ፕሮግራም ያው እሁድ 3 ሰዓት ላይ ፕሮግራም ስላላቸው እሁድ እንዳትቀሩ guys። ይሄ እንግዲህ ያው guys አበባው ነው የመጣው። ይሄን አበባ ነው የምንሰጣቸው።
ዳኒ እንደ ልጆች እና አጃቢ ትፈልጋለህ? አጃቢ ትፈልጋለህ?
እዚሁን እንጂ እንዴ ታርማጮ እንዴ አንድ ላይ እንገባለን።
የሆነ ነገር cook እያደረግን ነው guys። Like እዚህ ያሉትን ማለት ነው prank ልናደርጋቸው ነው ተነጋግረን ቀድመን እኛ ልክ ሲመጡ በቃ አንፈልግም ልንመለስ ነው እንዳለው አድርገን prank ልናደርጋቸው ነው ያሰብነው። ሁለታችንን ጓጉተናል። በቃ ይኸው አሁን እዚህ ጋር እንግዲህ ያው ምን ሆናችሁ ነው ምናምን ብሎ እንዲቆጡን ነበር ያሰብነው። እስቲ እንግዲህ እንያቸው ምን እንደሚፈጠር። እየገቡ ነው።
ምን ነው? ታዲያ ምን ላድርግ ሞክዬ?
3 ሰዓት ይፈጃል። ከዚህ ጃፓን 3 ሰዓት ይፈጃል ትላለህ።
አንተ እንደዛ እንዴ ልታምን ገባ እንደዛ? እ?
ጫካ ነበር ላደር መጥቼ ነው የማውቀው። 3 ሰዓት ነው የፈጀው ብሎ ነው ያመጣል። ትናንት የወጣን ዛሬ ወረደ።
በቃ እሺ፣ ይቅርታ አድርግልኝ። በቃ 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 ይቅርታ አድርግልኝ። እንዴት ናችሁ? እንዴት ናችሁ? እንኳን ደህና መጣችሁ። እንኳን ደህና መጣችሁ።
እንኳን ደህና መጣችሁ። Welcome, welcome, welcome።
ጥሩዬ እንዴት ነህ?
Alright, alright ነው።
ሰላም ነው። ሰላም ናችሁ? እንዴት ነህ?
Guys ይኸው ደምቋል ደምቋል። ተቀብለናል ተቀብለናል ይላል። Welcome ብለናል። ይኸው guys።
እዚህ ጋር አሁን ሾላ ነበር፣ ሾላ ነበር። እዚህ ጋር።
በዚህ ጋር።
እዚህ ጋር ሾላ ነበር።
ኧረ እባክህ እዚህ ጋር ሾላ እዚህ ጋር ነበር።
አዎ፣ እዚህ ጋር ሾላ ነበር።
አሁን ምን ሆነ? እሺ እንግዲህ ና ሙክዬ፣ እንግዲህ አሁን መጥተዋል። እንግዲህ ደሬ መጥቷል፣ ሙክዬ መጥቷል። እንግዲህ መቼ የምንገናኘው?
መተናል። አዎ፣ በእርግጠኝነት መተናል።
መቼ የምንገናኘው?
Thank you.
September 7.
እንገናኛለን። እንግዲህ እንዳትቀር መቅረት የለም።
መስከረም 7።
ይኸው ጃፓን አይታ ደርሰናል። እንግዲህ እሑድ ዕለት እንቀውጠዋለን፣ እንስቃለን፣ ይጨፈራል።
ይጨፈራል፣ ይጨፈራል።
የሚያለበላ በሳቅ ይሆናል ማለት ነው። እንገናኝ።
ተቀውጧል ተቀውጧል guys። በቃ ይኸው እየተገባ ነው ነው የምላችሁ አሁን በቃ። Anyways እሁድ 3 ሰዓት እንዳትቀሩ፣ እዛው እንገናኛለን። አሁን እኔም ወደ ቤት ነው የምመለሰው። ቀኑንና ሰዓቱን እዚህ ጋር አስገባላችኋለሁኝ። የትም እንዳትሄዱ፣ እዛው እንገናኝ። Peace out። ጋሽ ሞኬ በጣም እያደከመን ያለው ማለት አልገባችሁም። በጣም በጣም የሚገርም የሚገርም ነገር ነው እየተፈጠረ ያለው። ትንሽ እዚህ ነው።
አሁን ወዳጆች እዛ ትናንት ሰርቼበታለሁ።
ይችን ኢትዮጵያ።
አዲስ አበባ ጠዋት ላይ። ጠዋት ላይ ሰርቼበታለሁ።
አምባሳደር እዛ ጋር ነው እያልከኝ ነበር ቅድም።
አዎ፣ እዚህ ጋር ይኸውልህ የቃኝ ሻለቃ ሰራዊት ያኔ ከኮሪያ ለእረፍት በ League of Nation ሲፈቀድልን ወደዚህ አካባቢ እንመጣ ነበረ።
Okay፣ እዚች ጋር።
አዎ፣ ይሄ የደን አካባቢ ነው እና ጃፓናዊ ወዳጆችም ነበሩን እዚህ አካባቢ። አቤት አሳሳም፣ አቤት አሳሳም፣ አቤት አሳሳም ተስመናል እና ድሮ እና እዚች ጋር እንመጣለን። ድንገት እኔ አንድ ጊዜ ተጓደኛዬ ጋር ሆኜ አንበሳ መጣብን። የጠቅላሽ ከር ብዬልህ አወጣሁና እዚች ላይ መታሁት። ብርድ መስሎ
እንዴት ጃኬት የምመጣው? በዚህ በሙቀት ይሄ ጃኬት ይያዛል?
እኮ አይያዝም ነበረ። ብርድ ነው አሉ።
ምን ሆነ ነው?
ምን ደብረ ብርሃን መሰለኛ እንጂ ደብረ ብርሃን ይመስላል አሉ ብርዱ ሲሉ እሱን ይዤ መጣሁ። ምን ላድርግ? ሰው ያለውን ነው። አይ።
Peace ብለናል። Peace out።
ኑ።
ኑ በቃ እንዳትቀሩ። በመጨረሻም እንግዲህ የመግቢያ ትኬቱን መግዛት የምትፈልጉ ሰዎች በሊትል ኢትዮጵያ ማግኘት ትችላላችሁ። ከዛሬ ጀምሮ እየደወላችሁ ቦታችሁን reserve ማድረግ ትችላላችሁ። እንግዲህ ያው አሁን ተለያይተናል። በቃ በጣም የሚገርም የሚገርም ጊዜ ነበር ያሳለፍነው። ያው ዛሬ እንግዲህ ገና እየተጀመረ ነው። By the way guys፣ ገና እየተቀበልናቸው ነው። ከዚህ በኋላ ነው ይሳቃል፣ ይቀወጣል። በቃ የማናደርገው ነገር አይኖርም ነው የምላችሁ። በቃ እናንተ ብቻ stay tuned, stay tuned፣ ሌላ ምንም አልላችሁም። ስለዚህ የእሁዱ ፕሮግራም እንዳይቀር፣ እሁድ ከሰዓት 3 ሰዓት ላይ ነው ይመጣሉ። ሁለቱም ጋሽ ሞኬም ጋሽ ደረጀም ይመጣሉ፣ እንዳትቀሩ ማለት ነው። ስለዚህ ቀጣይ ደግሞ እንግዲህ እኔም በዚሁ ቪዲዮዎቹን post ላችኋለሁ፣ ፕሮግራሙንም በቃ ያሉትን ነገሮች ብዙ ነገር እናስሞክራቸዋለን ምናምን። Subscribe ማድረግ እንዳይረሳ። በቀጣይ ቪዲዮ እስከምንገናኝ ድረስ peace out።